ሰላም ሰላም፣ እንዴት ናችሁ? ለዛሬ ይዤላችሁ የመጣሁት ርዕስ በ leader እና በ controller መካከል ያለውን ልዩነት ነው። በመሪና በተቆጣጣሪ ማለት ነው በአማርኛ ስናየው። ይህን እንግዲህ በወላጅና በልጆች፣ በአሰሪና በሰራተኛ፣ በሀገር መሪና በህዝቦች መካከል አድርገን ልናየው እንችላለን። እኔ በዋነኛነት የማተኩረው በወላጅና በልጅ መካከል ያለውን ነው። በሁሉም ልንወስደው እንችላለን፣ ግን እንደ ሁሉም አድርጋችሁ ይዩት። ወደ ወላጅ ስናየው የወላጅ መሪ ወላጆች ልጆቻቸው ነገሮችን እንዲያደርጉ የሚፈልጉትን ነገር ያበረታታሉ። እንዲህ ታደርገው እስቲ ይችን አድርግ፣ ጎበዝ ነህ እኮ አንተ ስታደርገው እያሉ። Controller ከሆን ግን ምንድን ነው የምናደርገው? ማዘዝ ብቻ፣ do this, do that ማለት ነው። አምጣው፣ ይህን ውሰድ፣ ቁጭ በል፣ አጥና፣ አሁን ልንሄድ ነው፣ ተነስ። እነዚህ ላይ ያተኮረ ይሄ controller parent ይባላል። Leader ሰፋ ያለ እይታ ነው ያለው። ልጆቹን ዛሬ ወይ ሲቆጣ፣ ሲያስተምር፣ ማንኛውንም ነገር ሲያደርግ ልጆቹ ነገ አድገው teenager ሲሆኑ፣ ሲያድጉ፣ ሲያገቡ፣ ሲወልዱ፣ አባት ሲሆኑ፣ እናት ሲሆኑ፣ ባል ሲሆኑ፣ ሚስት ሲሆኑ ሁሉ ያ ነገር ተጽዕኖ እንዳለው፣ good or bad እንደምናደርገው ነገር አንጻር ማለት ነው። በሩቁ አስበውት ነው። Controller ኦች ግን ሩቅ የማየት ችሎታ የላቸውም። ጠባብ ነው እይታቸው፣ እንደ ጋሪ ፈረስ እንደሚባለው ማለት ነው። ስለዚህ ዛሬ የሚያደርጉት ነገር እዚሁ ጋር የሚያልቅ ነው የሚመስላቸው። የዛሬ ስሜታቸውን ማስተንፈሳቸው ነው። ደበደቡም፣ ጮሁም፣ አደረጉም፣ አለቃ ከሆኑም እንደዛ ሰራተኞቻቸው ላይ ተቆጡ፣ ምን አሉ፣ ቀጣይ የሚመጣው effect ብዙም እንትን አይሰጣቸውም። ልጅ ደግሞ ከበላ ከጠጣ የምን እንትን ነው አይነት ነገር የሚሉ ማለት ነው። መሪዎች ሁሉንም ያሳተፈ ነገር ነው የሚያደርጉት። ልጆች ካሏቸው ያናግራሉ። ምን እናድርግ፣ መቼ ቅዳሜ የት እንሂድ፣ እንዲህ ሀሳብ ነበረን፣ ምን ይዘንላቸው እንሂድ። ልጆች እንዲሳተፉ እንደ እድሜያቸው ሲያሳትፉ፣ መሪዎች ግን ማንንም ራሳቸው እንደዚህ ነው የምናደርገው፣ ቀጥሎ እንደዚህ ነው ፕሮግራም፣ ቀጥሎ ራሱ የሚደረገውን ቀጥሎ አንድም ነገር ለሌሎች ለልጆችም ሆነ አሰሪ ከሆኑ ለሰራተኞቻቸው ምንም አይነት እድል አይሰጡም። ሁሉን ነገር እኔ ያልኩት ይሁን፣ too much ego አለባቸው። እንደዚ አይነት ሰዎች ናቸው። መሪዎች ከሁሉም ጋር ጥሩ ግንኙነት አላቸው። እንደ ወላጅ ስታዩት በጣም ከልጆቻቸው ጋር ጥሩ ግንኙነት ያላቸው፣ even teenager ሆነው ሚስጥር የሚያዋሯቸው ሴት ልጆቻቸው፣ ወንድ ልጅ በደንብ የሚቀርብ እናቱን አባቱን ብዙ ታያላችሁ። ማንኛውንም ነገር አምጥተው ከቤተሰብ ጋር discuss ለማድረግ የማይፈሩ ልጆች ስናይ፣ በተቃራኒው ደግሞ controller parent ከሆንን ልጆችን ያው እንደ ትንሽ ወይ ደግሞ ከኛ እንዳነሱ፣ በአካል ያነሱ ናቸው። ያው financially ከኛ ያነሱ ናቸው። በ power በብዙ power ከኛ ይበልጥ ያንሳሉ ብለን ስለምናስብ ቦታም አይሰጧቸውም። ይችችች ሊያዋል ማየ እንዲህ እንዲህ ሲል ዞር በይ እባክሽን እንትን አለብኝ፣ ማጣጣል፣ ልጆችን መናቅ፣ አያውቁም፣ አይሰሙም፣ እንዲህ አይሉም ብሎ ሀሳባቸውንም ክብደት አለመስጠት፣ እንደዚህ አይነት ነገር controller ጋር ይታያል። Even በስራ ብናየው በቃ ምንም አይነት ነገር የታች ሰራተኛውን ለመስማትም ምን ለማለትም የማይፈልጉ፣ ከእነሱ ጋር ምንም አይነት ግንኙነት ሊኖራቸው አይፈልጉም፣ ዝቅ ማለት ስለሚመስላቸው። ሌላ leader ምን ያደርጋል? ሁሉንም አቅርበው ያናግራሉ፣ ያወራሉ። ሰራተኞቻቸው ጋር፣ እናት ከልጆቿ ጋር ሁሌ ማውራት፣ discuss። Controller ኦች ግን ስንሆን ከልጆቻችን ጋር የማውሪያም ጊዜ የለኝም፣ ጊዜ የለንም፣ ዞር በልልኝ፣ ዞር በልልኝ ምናምን። የስራ ሲሆን የሆነ ብዙዎቹ እንደዚህ አይነት ስለሆነ አሰሪ ሰራተኛ፣ አሰሪው ሲመጣ ድንብርብሩ ወጥቶ ቢሮ ከሆነ ተሰብስበን ከነበረ ዲዲዲዲዲ ብሎ ሁሉም ወደ ወንበሩ ምናምን ነገር በቃ መፍራት ነው ያለው። ይሄ የሚያስፈራ እንጂ አቅርቦ ቁጭ ብሎ ተሰብስበው ሲመጡ ውይ ስራ ነበረን ግን አልጨረስንም፣ እንጨርሰዋለን። አሁን እዚህ ጋር እየሳቅን እየተጫወትን ሻይ እየጠጣን ስለነበረ ነው፣ እንጨርሳለን። እሺ ምናምን፣ አይ ችግር የለም ዋናው ስራችሁን ስሩ ምናምን የሚል የማይፈራ ግን ኃላፊነቱን የሚወጣ leader መሆን ይቻላል። ግን አይደለም፣ ብዙዎቻችን controller ነን። ሌላው controller calculated የሆነ risk ይወስዳል። አዳዲስ ነገር ለውጥ እንዲመጣ በጣም ይተጋል፣ ይሰራል፣ ለውጥ ይፈልጋል። እነዛኞቹ ደግሞ ከ comfort zone መውጣት አይፈልጉም። Controller ኦች ሁሌ ነገሮች ባለበት እንዲቀጥል፣ አንዳንዴ challenge ኦች ሲመጡ እንኳን ቶሎ challenge ኧን ለማጥፋት በቃ Uncomfortable፣ ይሄ uncertainty የማይታወቅ ነገር ውስጥ የመግባት ብቃት የላቸውም። ሌላው leader ኦች challenge ሲመጣ ከ challenge ኡ ባሻገር ያለውን opportunity ያያሉ። እነዛኞቹ ግን ያን የማየት ብቃት የላቸውም። ጠባብ ነው እይታቸውም። ለዚህ challenge ማለት በቃ everything ድንብርብሩ ነው የሚወጣው እና ቶሎ ብሎ problem solve ለማድረግ ይሄ ጊዜያዊ እዚሁ ጋር ልጅ ካለቀሰ ለምሳሌ ያለቀሰበት ምክንያት ምንድን ነው? ለምን አለቀስኩ? አልቅሶ እንዲወጣለት ማቀፍ ምናምን ሳይሆን ዝም በል በቃ ዋጠው፣ ይረብሻቸዋል ጩኸቱ። ስለዚህ immediately ልጁን ጸጥ ማሰኘት ነው solution ብለው የሚያስቡት። ጸጥ ማሰኘት በራሱ long term effect እንዳለው ያው ሩቅ አያውቁም ብለናል። ሩቅ ማየት ስለማይችሉ አያውቁትም። ሌላው አብሯቸው የሚሰሩ ሰዎች ላይ አያተኩሩም። ይሄ people oriented አይደሉም። ምን እነዛ controller ኦቹ ማለት ነው። People oriented አይደሉም። ስራ መሰራቱን ብቻ ስራው ላይ ነው እና የሚሰራው ሰው ደክሞታል፣ ዛሬ ስሜቱ እንዴት ነው፣ ደስ አላለውም። ባለቃ ብናየው ምንድን ነው ዛሬ ፊትህን ጥለኸዋል፣ መስራት ካልቻልክ ሂዳ በቃ እንዲለቅ ወይ ሰው አያበረታቱም። እነዚህኞቹ ግን የሰዎችን ስሜት even የግል ህይወትን ደረጃ አሰሪ ከሆኑ የግል ህይወታቸውን ጭምር ሊረዱ ሊያግዙ የሚጥሩ፣ ወላጅ ከሆኑ ደግሞ ልጆቹን በጣም በስነ ስርዓት ስሜታቸውን የሚረዱ uplift የሚያደርጉ ይሆናሉ። Controller parent ግን ያው ልጆቹን ምንም uplift አያደርግም ማለት ነው። ሌላው ደግሞ leader ስንሆን ሁሉም ያለውን ተሰጥኦ እንዲያወጣ እያንዳንዱ ልጆቻችን ሲጫወቱ የምናስተውል conscious parent ሆነን የትኛው ምን ላይ interest አለው፣ የትኛው ምን አይነት ጨዋታ ላይ ያተኩራል፣ ሲያወራ ብዙ ጊዜ ምን አይነት ቃላቶች ነው የሚጠቀመው፣ positive ነው ወይ negative ነው ወይ፣ መኪና ነው ወይ የሚወደው፣ እንትን ነው ወይ፣ በደንብ የሚያስተውልና ያን ያየውን ነገር ደግሞ cultivate የሚያደርግ ለልጁ ያን material በማቅረብ ሲያወሩ አንተ ጎበዝ ነው፣ የሰራው ስራ በጣም ደስ ሲል፣ ስዕልክ እንደዚህ እንደዛ እያለ more cultivate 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 ያደርጋል። Controller ኦች ጋር ስንመጣ ደግሞ ሁሌ ለመውቀስ ነው ጥፋት ላይ የሚያተኩር። ምንም ሲሰሩ ቢውሉ ልጆቹ አንድ ጥፋት ተፈልጎ ያችን እዚህ ጋር ይሄን ለምን አስቀመጣችሁ፣ ማን ነው ይሄን ያደረገው፣ ማን ነው፣ blaming ደግሞ በጣም አለ፣ ሁሉንም ተጠያቂ ለማድረግ። የስራም ላይ ስንሄድ ማናጀሮች በቃ responsibility ለመስጠት even ስንፈራረም ምናምን ምን ምን እንደሆነ የኛ ተጠያቂነት፣ ይሄ ቢጎድል እንዴት አደርጋለሁ ይሄ ምናምን ነው እና ወቀሳ ላይ እና ተጠያቂነት ላይ ያተኮረ እንደዛ ነገር ነው። ያው የዓለም system ን በአጠቃላይ ዓለማችን ላይ አሁን ብዙ መሪዎች ቢኖሩም መሪ አይደሉም። Real መሪ ተቆጣጣሪ controller ናቸው። ለዛ ነው ዓለም ላይ ያለው እንግዲህ ይሄ ሁሉ mess ያለው በአሁን ሰዓት እውነተኛ መሪ፣ ምክንያቱም መሪነት የእግዚአብሔር ባህሪ ነው እና godly behavior ያለው ሰው እየቀነሰ ስለሆነ በዓለማችን ላይ በአብዛኛው manipulate ማድረግ ላይ፣ blame ማድረግ ላይ፣ በፍርሃት fear monger በመፍጠር አስፈራርቶ rule አውጥቶ ትታሰራለህ፣ ትገደላለህ፣ እዚህ ትደረጋለህ በማለት እነዚህ ላይ ያተኮረ controlling system ስላለ ይሄ ከላይ ከመንግስታት የመጣው ወደ እያንዳንዱ ድርጅት ውስጥም የሚያስፈራሩ መሪዎች ነው ያሉት፣ ማናጀሮች ናቸው ያሉት፣ የቢዝነስ ባለቤቶች ናቸው ያሉት። Leader የለም፣ controller ማለት ነው። Again ወደየቤቱም ስንመጣ the same thing controller parent ይበዛል። ስለዚህ ራሳችንን እያንዳንዳችን upgrade አድርገን ከቤት ጀምሮ ማለት መጀመሪያ ራሳችንን በደንብ lead አድርገን ልጆቻችንን በደንብ lead አድርገን የምንሰራበት ቦታ ደግሞ ሰራተኛም ከሆነን አስተዳዳሪም ሆነን ጥሩ leader ሆነን የተለያየ መንግስት ቦታም ካለን በደንብ ጥሩ እውነተኛ መሪ ሆነን ጥሩ አሻራችንን አስቀምጠን ዓለምን ከሚለውጡ ውስጥ አንዱ መሆን እንችላለን። እና ዛሬውኑ ከ controller ነት ወደ leader ነት ራሳችንን እናሸጋግርና የተሻለች ዓለም፣ ሀገር ሳይሆን ዓለም እንፍጠር። Leader እንግዲህ የሚያየው የሆነ ሁሉንም ነው ብያችኋለሁ። እኔ እንትን ነኝ፣ ይህ በጎሳ በጎጣ በ color በሀገር በሃይማኖት የሚያምን ሳይሆን ሁሉን ያካተተ እንደው በእንደ ዘር በሰውም ሳይሆን Even በ universe ደረጃ፣ ምክንያቱም እኔ ስኖር ዛፉ መኖሩ ለእኔ ይጠቅመኛል። ዛፎቹን፣ አትክልቶቹን፣ እንስሳቶቹን፣ እጽዋቶችን፣ ፀሐይን፣ ጨረቃን፣ ሰማዩን፣ ምድሩን፣ ሁሉን ነገር አካታች እንሆናለን። እያሰፋን እይታቸው ሰፊ ነው ብያቸዋል አይደል? ያው ሁሉም spectrum አለው። More and more እይታቸው የሰፋ great leader ኦች ትላልቅ ነገርን ሁሉ የእኔ አካል ናቸው። የዛ ነገር መኖር ለእኔ ይጠቅመኛል፣ የዛ ነገር መኖር ለምድሪቷ ይጠቅማታል። ምድሪቷ በተስተካክላ መቀመጧ የእኔም መስተካከል ነው እንጂ ጎረቤቴ ቢጠፋ I don't care፣ እኔ ልኑር ብቻ እንደማያዋጣ በጣም deep የሆነ understanding ያላቸው፣ ሁላችንም አንድ እንደሆንን፣ አለሚቷ አንድ እንደሆነች የገባን አካል እየሆንን እንሄዳለን እና ራሳችንን more በየቀኑ በላያችን ላይ ስራ ሰርተን የተሻለ መሪ እንሁን። መሪነት ያው ከራስ ይጀምራል። ራሳችንን በአግባቡ እንምራ። ልጆች ካሉን ልጆቻችንን በአግባቡ እንምራ። ያ habit ይቀጥላልና ሌላም ቦታ ሄደን መልካም መሪ ነው የምንሆነው። መልካም ዓለም እንፈጥራለን።